የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነዋ። ለምንድን ነው ሰው የራሱን ጽድቅ ሊያቆም ሲፈልግ ለእግዚአብሔር ጽድቅ ያልተገዛው? ምክንያቱማ የሚያምን ሁሉ እንዲጸድቅ ክርስቶስ የሕግ ፍጻሜ ነዋ። ሌላ በምን ትጸድቃለህ? አንተ ጽድቅ እኮ በጣም ደስ የሚል ነገር ነው። ጽድቅ እኮ ማለት እግዚአብሔር ፊት በነፃነት የሚያስቆም ነገር እኮ ነው። እግዚአብሔር ፊት ያለ ሀፍረት፣ ጌታ ፊት ያለ ሀፍረት፣ ያለ ሀፍረት፣ ያለ ኩነኔ የሚያቆም ነገር ነው። ጻድቅ ነህ ማለት በእግዚአብሔር ፊት ንጹህ ነህ ማለት እኮ ነው። በሰው ፊት እኮ አይደለም። የልብን ሐሳብ ሁሉ የሚመረምር ሁሉን የሚችል እግዚአብሔር ፊት ንጹህ ነህ። ስለ ጽድቅ ሲወራ ማስተዋል ያለባችሁ ነገር አለ። ጻድቅ ሰው ማለት በእግዚአብሔር ትክክል የሆነ ሰው ማለት ነው። በእግዚአብሔር ፊት ትክክል የሆነ ሰው። ጻድቅ ሰው ማለት በእግዚአብሔር ፊት ንጹህ የሆነ ሰው። በማ ፊት? አስተውል፣ እግዚአብሔር ፊት ጻድቅ ነህ ካለ መጽሐፍ ቅዱስ እግዚአብሔር ፊት ንጹህ ነህ እያለ ነው። ማ ፊት? በእግዚአብሔር ፊት። ስለዚህ አለ የራሳቸውን ጽድቅ ማለት በእግዚአብሔር ፊት ራሳቸው ንጹህ ለመሆን ሞከሩ። በእግዚአብሔር ፊት በስራቸው በሚያደርጉት ድርጊት ንጹህ ሊሆኑ ሞከሩ፣ አሰቡ። ይሄን ብሰራ፣ ይሄንን ባደርግ፣ ይሄንን ባላደርግ በእግዚአብሔር ፊት ንጹህ ሆናለሁ ብሎ አሰቡ። ሲያስቡ ለእግዚአብሔር ጽድቅ መገዛት ተሳናቸው። ለምን? የሚያምን ሁሉ እንዲጸድቅ ክርስቶስ የሕጉ ፍጻሜ ነው። ማንም ሕጉን ሊያደርግ ቢወድ ራሱ እግዚአብሔር ሕጉን እንደማይፈጽሙት እንደማይችሉት ደምድሟል። ለዚህ ነው ሁሉን ይምር ዘንድ ሁሉን በአለመታዘዝ ዘጋው ይላል። ሁሉን ምን ይል ዘንድ? You see፣ ኢየሱስ ለሰው ሁሉ ሊሞት ነው የመጣው ካለ ሰው ሁሉ በራሱ መዳን አይችልም እያለ ነው። Already ሊያድን እኮ ልጁን ከላከ ማለት የዛኔ ነው ማንም ሰው ለመዳን ማቆም ያለበት። መቼም እግዚአብሔር ሳያስብ ቀርቶ ካቃተ ብሎ እኮ አይደለም የላከው፣ ስላቃተም አይደለም የላከው፣ እንደማትችል ስላወቀ ነው የላከው። ኢየሱስ አትችልም በቃ። ስለዚህ እነዚህ ሰዎች ይቀናሉ፣ ለእግዚአብሔር መኖር ይፈልጋሉ፣ ነገር ግን በእውቀት አይደለም። ስለዚህ በእውቀት ስላልሆነ የራሳቸውን ጽድቅ ሊያቆሙ ፈለጉ። ለእግዚአብሔር ጽድቅ ምን አላሉ? አልተገዙ። ለምን ሲባል የሚያምን ሁሉ ይጸድቅ ዘንድ፣ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው። ከ600 በላይ የሆነ ሕግ ነው እኮ ሕጉ። ከ600 በላይ የሆነው ሕግ መጣና በኢየሱስ በማመን ብቻ ይህንን ሁሉ ሕግ እንደፈጸምኩ ይቆጠርልሃል። ይህንን ሁሉ ሕግ እንዳደረግከው ይቆጠርልሃል። ለምን? ክርስቶስ ሕግን ሁሉ ስለፈጸመ። አሁን ተመልከቱ፣ ለስጋ አልተቻለውም። ለምን? ስለደከመ። ስለዚህ ሕግም ሊያደርገው አልቻለም። ለምን? ስጋ ደካማ ስለሆነ፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለው ከምን የተነሳ? ከስጋ የተነሳ፣ ከዚህ ሰውነታችን የተነሳ ሕጉ አድርግ ብሎ ሊያስደርገኝ ያልቻለው፣ ሕጉ አታድርግ ብሎ ላያስደርገኝ ያልቻለውን ነገር እግዚአብሔር በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጎታል አለ። ካንተ የሚጠብቀውን ነገር ኢየሱስን አስደረገው። ካንተ የሚፈልገውን ነገር ኢየሱስን አስደረገው እና ኢየሱስ በምድር ላይ ሲያደርገው አንተ እንዳደረግከው ተቆጠረልህ። በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አደረገው አለ። ምን ማለት ነው? ካንተ የሚፈልገውን ነገር ኢየሱስን አድርገው አለ። እግዚአብሔር ከኔ የፈለገውን ነገር ኢየሱስን አድርገው አለው። ለምን? በኃጢአተኛ ስጋ ምሳሌ ስለላከው። አንተ ሕጉን ፈጽም አለው። ኢየሱስ ሕጉን ሲፈጽመው አንተ ፈጸምከው አለ። ሂድና ኢየሱስን ሕጉን ፈጽምለት አለው። ፈጽምለት። በምድር እየተመላለሰ ሕጉን ሲፈጽም እኔ እንደፈጸምኩት ተቆጠረ፣ እናንተ እንደፈጸማችሁ ተቆጠረ። ስለዚህ መጣና አለ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። ሕጉን ላንተ ሲል ስለሰራው እኮ፣ ሕጉን ላንተ ሲል ስለፈጸመው just ካንተ የሚጠበቀው ማመን ነው። እግዚአብሔር ያደረገውን ምን አደረገ እግዚአብሔር? እግዚአብሔር ላንተ ኑር አለው። አሜን፣ ለኔ ነው የኖረው ስትል ይፈጸምልሃል አለ። ኢየሱስ ያድናል።